ሰላም ሰላም ውድ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ያላችሁበት ሰላማችሁ ይብዛልኝ። እንዴት ናችሁ? ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ለቤት አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ like፣ share በማድረግ ያው አበረታቱኝ ማለት ነው። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ያው እንደምታውቁት ማንኛቸውም ሊያን ታውቋታላችሁ ማለት ነው። ያው እንግዲህ በሰርጓና በሙሽራው ምናምን በሙሽራውን ለምን አናየውም? ለምንድን ነው የተሸፈነው? ለምንድን ነው ሰርቀው ነው እንዲያገባቸው ምናምን ምናምን በቃ ብዙዎቻችሁ የምትሉት አለና በነገራችን ላይ ማለት ነው ያው እንግዲህ የመደበቋ ምክንያት የእሷ አንድ ምክንያት አላት። እሱንም በቅርብ ታሳውቃለች ምክንያት ማለት ነው። እና በቅርቡም እንደሚታይ ነው ተስፋ አለን ማለት ነው። እና ያው እንግዲህ እሷ ያው ዘመኑ ታውቃላችሁ እንኳን ታይቶ ሳይታይም በጣም ከባድ ነው። የዘመኑ ሴቶች ታውቃላችሁ። እና እሷ የራሷ confidence ነው እንደዚህ እንትን ያለው ማለት ነው። ስለዚህ መብቷ ነው እና የሰርቃው ነው ምን ብላው ነው እና እንዴት የሰው ባል ይሰረቃል? ሲቀጥል ደግሞ ሽምግልናም ድረስ አይደረስም ነበር አይደለ? እና ለሰው መልካም ነገር እስኪ ታመኙላት ማለት ነው። መልካም ጋብቻ እንኳን ለዚህ አበቃሽ፣ እንኳን በቃ የሆነ መልካም ምኞታችሁን ግለጹላት ማለት ነው። ያው ቆንጅዬ ነው፣ እኛ አይተነዋል። ያው ምስሉ ላይ እንደምታዩት ነው። ያው ቆንጆ ነው እና ቆንጆ ስለሆነ እንዲታይባት አልፈለገችም። ይሄ ነው እውነቱ ማለት ነው። በጣም ቆንጆ ነው። በቃ ከሷ ውጭ ከሷ ውጭ ከሷ ውጭ ማንም ሴት ማንም ሴት እንዳይባት አትፈልግም። እና ይሄ ነው እውነቱ እላችኋለሁኝ። እኔ እውነቱን ይዤላችሁ መጣሁኝ። ያው የራሷ አንድ እንትን አላት ማለት ነው። ሁላችሁም የሚገርማችሁ ነገር በቃ የሆነ መልካም ጋብቻ መልካም ጋብቻ እንደዚህ ጥሩ ጥሩ ምኞት አይደለም የምታመኛችሁላት፣ ግን በቃ ተሰርቆ ነው ወይ ተሰርቆ ነው ወይ ተሰርቆ ነው ወይ ተሰርቆ ነው ወይ comment ኣችሁ እንዳለ በቃ ተሰርቆ ነው። የሰው ባል እንደዚህ ይገባል እንዴ? ወይስ አንደኛችሁ ደግሞ ፈገግ ያደረገኝ ነገር በቃ የጸጋ ዘመን ነው ወይ ምናምን የምትሉ ነገር ማለት ነው። እና ጸጋ ያው እንግዲህ ሁላችንም ብቻ ለምን ራሳችን እኛ ንጹህ እንደምናደርግ ብቻ አይገባኝም። የኛ ለምን እንደዚህ እንደምናስብ አላውቅም። እንደዚህ አይባልም ለማለት ነው። እሷ እውነቱን ልንገራችሁ፣ እኔ ቆንጆ ስለሆነ ከእሷ ውጪ እንደ ማንም ሴት እንድታዩ አትፈልግም። በቃ እንግዲህ ፍቅር የዘመኑ ፍቅር እንደዚህ ነው አሉ። ሰምታችኋል። እኔም ሳደግ ባሌን እንደሱ አሸሽጋለሁኝ እላቸዋለሁ ደግሞ ማለት ነው። እና እንደዛ ነው እላቸዋለሁኝ። ያው በቅርቡ እሱን እንደምናየው በነገራችን ላይ ብናየውም ባናየውም የእሷ ባል ነው አይደለ? አየነው ቀርም ምንም እኮ እንትን የሚል ነገር የለም። ዋናው እሷ ትዳሩን መያዟ በህይወቷ ደስተኛ መሆኗ ነው አይደል እንዴ? እና ግማሾቻችሁ በጣም የሚያስቅ comment ነው ሳነብ የነበረው ማለት ነው። ገርሞኝ ነው እኔ የመጣሁት እንደዚህ ይዤላችሁ የመጣሁትም ማለት ነው። ያው እኔ ጥሩ ምኞት እመኝላታለሁ። እንግዲህ ጋብቻዋን የአብርሃምና የሳራ ያደርግላት፣ ወልዳ ትሳም በጣም ምኞቴ ነው። ሊያ መልካም ሰው ነች እና ጥሩ ምኞት ታመኞላት እናንተ ማለት ነው። በመቀጠል ደግሞ ከዚህ ልውጣና በሳውዲ እስር ቤት ያሉት ወገኖቻችን እና ወንድሞቻችን በጸሎታችሁ ሁላችሁም በየእምነታችሁ በዱዓችሁ እሰቧቸው። ስቃይ ውስጥ ነው ያሉት። ያው ሁሉ ነገር እንግዲህ ትናንትና የተሰጠውን መግለጫ ሁላችሁም አይታችሁታል። ምንም ማድረግ አንችልም። እኛ ብንጮህም ብናለቅስም ምንም ብንል እንግዲህ መንግስት እንደዚህ ካላለ እኛ ምንም እናደርግ፣ እኛ ግን መርዳት የምንችላቸው ምንድነው? በጸሎት ነው። እንግዲህ እግዚአብሔር በቅርቡ ወደ ሀገራቸው የመለሳቸው፣ የታመሙትን የሚፈውሳቸው ቅድስት ዛሬ ኪዳነ ምሕረት ናት። መብራን ከጎናቸው ትሆንላቸው። ስለነበረ ቆይታ በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛ። Like፣ subscribe በማድረግ ቤተሰብ ሆኖ ለቻናል አዲስ ከሆናችሁ ማለት ነው። እንዲሁም በእኔ ሳላችሁ በፈቃዳችሁ ቤተሰብ like subscribe ስለምታደርጉኝ ምስጋና ከልቤ ነው። እግዚአብሔር አክብርልኝ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ። Bye bye።